እሺ፣ ምንም አላረጉሽም።
እረፍ፣ አትንካኝ።
ምንም አልሆንሽማ።
ቡቡ እያስታወሰች አይደለም ሰው።
እሺ፣ ሐኪም ቤት እንውሰዳት በእናትህ።
አውጥታሽዋል። ቅድም ፎቶ ያሳየው።
እረፍ፣ አትንካኝ።
ነፍሴ ተነስ በእናትህ።
ቆይ መሸካከም አይደለም፣ እጇ ተሰብሯል። ቡቡ ወይኔ።
አንተም ልትጎዳኝ ነው እንዴ?
እኔ ልጎዳሽ፣ እኔ ልጎዳሽ።
እነሱም እንደዚህ ብለው እንደዚህ አድርገው የሚሄዱት። እረፍ።
ታውቂያቸዋለሽ? እሺ
ይኸው እሱም በስርዓት
ታውቂያቸዋለሽ?
አየሁት። ማን ነው?
ታውቂያቸዋለሽ?
ሀይሚ ዛሬ በከባዱ መታለች ማለት ነው። እሱም የመጣችበት ምክንያት ዛሬ ግን እየሳኩም ነው የምሰራው እና ዘናም እያደረገኝ ነው ቪዲዮን እየሰራው ያለሁት የምሰራው ማለት ነው። ለምን እንደሆነ ታውቃላችሁ? Prank ኡ ዘና አድርጎኛል ማለት ነው። ለምን ሀይሚ እንደ መርሳት የሆነ እንደ መርሳት ነገር ስላችሁ በቃ ብሩክንም ፍፄንም እርስ በራሳቸው prank ያደረገቻቸው ነገር ሆኖ ማለት ነው። ፍፄ ራሱ ይሆንሳል እንዴ እኔ ራሱ እንዴ እቺ ልጅ የመርሳት ችግር እያጋጠማት ነው እንዴ ምናምን ብዬ ነው ያሰብኩት ማለት ነው። By the way መጀመሪያ ሲጀምር ሀይሚ ቤታችሁ በጣም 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 ነው የሚያምረው ማለት ነው። አዲሱ ቤታችሁ ያው እኛንን መደበቅ ባያስፈልግም ሀይሚና ብሩክ አንድ ቤት ውስጥ መኖር ጀምሯል መሰለኝ። ትናንትም ዛሬም አንድ ቤት ውስጥ ነው የሰሩት ማለት ነው። እና anyways ሰላም ሰላም፣ ውድ የማርታ ኢትዮ ተከታታዮች እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። ክብር ይስፋ ለሱ። ይህ ቪዲዮ ከተመቻችሁ like፣ subscribe፣ share ማድረጋችሁን እንዳትረሱ እላለሁ ማለት ነው። ያው ሲቀጥል አንደኛ ብሩክ ለሀይሚ ምንም ነገር የሚከፍል አይነት ሰው መሆኑን ተረድቻለሁ በዚህ ቪዲዮ ማለት ለምን even ተዘረፈ፣ ቤቴ ተዘረፈ፣ እንደዚህ እንደዚህ እኔን ደብድቦኝ ምናምን ሲባል focus ያደረገው ስለ እቃው ሳይሆን ስለ እሷ ደህንነት፣ ስለ እሷ ደህንነት ነው። በቃ ይዘረፍ ይሁን እኔ እገዛልሻለሁ፣ እኔ እገዛልሻለሁ፣ በቃ ምንም ችግር የለውም። አንቺ ብቻ ደህና ሆንሽ፣ ደህና ሆኜ ምኑ ጋ ነው የመቱሽ፣ ምኑሽ ጋ ነው ጉዳት ያደረሱብሽ ምናምን እያለ ነበር treat ሲያደርጋት የነበረው ማለት ነው። እና ግን ፍፄም ብሩክም አንደኛ የሆነ ያው ፍፄ ነው ቀድሞ ደርሶላት ከዛ ብሩክ የተጠራው ማለት ነው። እና መጀመሪያው ሀይሚ በጣም መልካም ሰው የፍፄን ስም ለማጥራት ብዙ ብዙ ነገር ብላለች። ፍፄም ስለዛ ነገር ሀሳብ ሰጥቷል። ደስ ያለኝ ነገር ስሜ ነው እንጂ ፍጹም ተግባሬ የፍጹም አይደለም አይደለም። እውነቱን ነው፣ ይሳሳታል፣ ሰው ነው። ይሄን ያህል ደግሞ የሚያስጠላ ወሬም አይደለም፣ የሚደብርም voice አይደለም የወጣበት በፍፄ በኩል ማለት ነው። እና ሀይሚ በእነሱ የእነሱን ፎቶ እየተጠቀሙ በእነሱ ቪዲዮ እየሰሩ የሚሳደቡ ሰዎች ናቸው የሚገርሙት ማለት ነው። እውነት ለመናገር ማለት ለምን በእኛው በእነሱ ቪዲዮ ሰርተው በእነሱ ቪዲዮ ብዙ ነገር ተብለው ከዛ ደግሞ ተመልሰው እነሱን እንደዚህ ሆን እንደዚህ ናቸው እኮ ብሩክና ሀይሚ ፍፄ እንደዚህ ተብሎ መሰራቱ ተገቢ ነው ብዬ አላስብም ማለት ነው። Anyways እኔ የምላችሁ ነገር እሱ አይደለም ግን ብቻ ሀይሚ ትችያለሽ በቃ ማለት ይሄ እንትን ፋሻው የእውነት ነው የሚመስለው እጇ የተሰበረበት መንገድ ከዛ በቃ እና ብሩክን በቃ አላቅቅ ማነው ብሩክ ማን ነው የሆነ በቃ እንደ መርሳት አይነት ነገር ነው እና ስተወንበት የነበረውና ማለት ነው። በቃ ብሩክ ራሱ በጣም ደንግጧል ማለት ነው። ለምን በጣም የጎዷት አድርግቶን በጣም ሲያስብ የነበረው ማለት ነው። ለምን አስባችኋል ማለት የሆነ ሰው ሲዘርፋችሁ መቷችሁ ወይ ጉዳት አድርግቷችሁ ነው የሚያደርስባችሁ ማለት ነው። እና ሀይሚና ሀይሚም ብሩክም እንደዛ ነው የተረዳው ማለት ነው። እና ምንሽን የመቱት ጎዱሽ ወይ በቃ ተይው ችግር የለውም እኔ እገዛልሻለሁ ምንም ነገር ይውሰዱብሽ በቃ በቃ አንጀት አይበላም የሆነ በቃ አለ አይደለ በቃ ይጥፋ በቃ አንቺ እንኳን ተረፍሽ በህይወት ሁሉ ነገር አንቺ ስትኖሪ ነው የሚመጣው እንደማለት ነገር ነው። እና በቃ የሆነ ሲነካት የምትልበት መንገድ የምታቃዝትበት መንገድ ከፍፄ ጋር ሆኖ በቃ ብሩክ ላይ ሲጮሁበት በቃ አትጩባት፣ ቀስ በል አትንካት፣ እያመማት ነው እኮ እያሳመመኝ ምናምን በቃ ብሩክ ግራ ነው የገባው ማለት ነው። ምስኪን ብሩኬ ይጫወቱ በኋላ እኔ ግን ዛሬ ብሩክን ነበር የጠበቅኩት ማለት ነው።
ብሩክን ነበር የጠበቅኩት። ለምን እንደሆነ ታውቃላችሁ? ብሩክ ነበር ትናንት ሀይሚ ነበር፣ ትናንት ብዙም አልተሳካላትም ማለት ነው። ግን ሀይሚ ነበረ ዛሬ ሀይሚን ነበረ ብሩክን ነበር የጠበቅኩት ይመልሳል ምናምን ብዬ ማለት ግን እሱ አዝኖላት በጣም እንትን ያለው የዛሬው prank እንትን በጣም ነው የደነገጠው። በቃ ታውቃላችሁ ሀይሚ ማለት በጣም ሱስ ጎን ከዚህም በፊት በዝናብ ራሱ ሀይሚን ሲፈልግ የነበረ ሰው ነው እና አሁን ደግሞ አስባችኋል ተጎድታ በቃ እንትን ብላ በቃ በጣም ራሷን ስታ ምናምን በቃ ተጎድታለች። በቃ ገባችኋል ተዘርፎባት ምናምን እሷ በቃ ብዙ ነገር ነው የወሰዱብኝ፣ ብዙ ነገር ነው ያደረጉብኝ ምናምን ስትል በቃ እሱ አንደኛ እሱ ስለተመታችበት የተመታችበት ነገር ያሳዘናት ምናምን ነው የመሰለው ማለት ነው። ግን የተዘረፈ ችግር የለውም፣ እቃው የሚያሳስብሽ ከሆነ እኔ እገዛልሻለሁ፣ ለእቃው እንዲሽ ብለሽ እንዳታስቢ እንዳታስቢ ምናምን ያለችው። እኔ ግን ትንሽ ነገር የተመቸኝ ምን እንደሆነ ታውቃላችሁ? ብሩክን ብሩክ ማን ነው እሱ? ብሩኬ ነው ምናምን ይላታል። ኧረ እኔ አላውቀውም፣ እሱም ነው የደበደበኝ፣ እሱም አንድ ላይ ነው ያስደበቃ እሱ ነው እንደመታኝ፣ እሱም አለበት እንዴ። እኔ እየሳኩ ነው ያየሁት ማለት ነው። እና የብሩክ በቃ ብሩክ እንትን የምትልበት በቃ የሆነ የምትወርቅበት የሆነ ከዛ ስፍስፍ የምትልበት የሆነ የምትሞላቀቅበት ደግሞ አለ ማለት ነው። ያ ነገር በጣም ነው የተመቸኝ ማለት ነው። ግን ብሩክ አሳዘነኝ ማለት ነው። እና already ሀይሚ by the way በጣም ትወና በጣም ጎበዝ ናት ማለት ነው። እና የእውነት ለመናገር በጣም ትችላለች ትወና ምናምን ማለት ነው። ዛሬ ደግሞ more ፍፄም አግዟታል ማለት ነው። ለምን ፍፄም እንትን እያለ አንድ ላይ በቃ ብሩክን እየተቆጣት ነበር። በቃ ለፖሊስ እንደውል ምናምን ሲላት ብሩክ አሁን ሀይሚን ለማናገር መሰለኝ ወደ ፖሊስ ሲደወል ምናምን ሲባል ቆይ እንደውላለን እና ትረጋጋ መጀመሪያ እንጠይቃት ምናምን። ለምን የቱ ጋር ጎበዝ ነው። ቅድሚያ ዝግጅት ራሱ ማድረግ ይችልበታል ብሩኬ ማለት ለምን መጀመሪያ ምን አይነት እርዳታ ማድረግ እንዳለበት ራሱ አውቋል። ምን ቆይ እንጠይቃት፣ ምንሽ ጋር ነው የቱ ጋር ነው የመቱሽ? የእውነት ነው። አንድ ሰው ከመቷ በህይወት ከተረፋችሁ ብዙ ነገር አለ የሚፈጠር ነገርና ግን ያን ነገር ለመጠየቅ ያለበት መንገድ በጣም ደስ ይላል ማለት ነው ብሩኬ ማለት ነው። አንዳንድ ጊዜ እኮ ለሴት ልጅ ክብር ያለው ወንድ oh my God እና በጣም ነው ደስ የሚለው ማለት ነው። እና እኔ ደስ ብሎኛል፣ ሌላ ምንም አልልም ማለት ነው። አንዳንድ ጊዜ በቃ የሚረዳችሁ ሰው የሚያስብላችሁ ሰው ሲሰጣችሁ እንደዛ ነው። ገባችሁ አይደለ? ያ ነው የምለው ማለት ነው። እና በቃ በጣም ነው እንትን ግን መጨረሻ ላይ prank ነው ምናምን ስትሉ በጣም ነው የተናደዱ። ለምን እውነት ነው። በእንደዚህ አይነት ቀልድ መቀለድም አያስፈልግምም ማሰብም አያስፈልግምም ማለት ለምን እንደሆነ ታውቃላችሁ? ይሄ በጣም ከባድ ነገር ነው። መውደቅ፣ መሰበር፣ ማሟረት ጥሩ አይደለም እና እግሩን ሁሉ አመመው። ይሄ እንትን በቃ ስትወድቅ ሶፋ ላይ ምናምን ብሎ እሱ እንትን ሲባል እግሩን ሁሉ አመመው ማለት ነው። እና ከዛ ደግሞ ከአንጀት የሚበላ ነገር ነው። ግን የሆነ በጣም እንትን ብሎታል፣ ብሩክ ደብሮታል። ያ ነገር እንትን ማለት በቃ በጣም ነው የደነገጠው፣ በጣም ነው ያዘነው ማለት ነው። ደንግጧል ስላችሁ የእውነት ነው የመሰለው፣ የእውነት በቃ የእውነት ነው የመሰለው ማለት ነው። እና በቃ አላሰበውም። በቃ የእውነት ነው በቃ እንዴት even እንዴት ዘበኞች የሉም እንዴ ቤታቸው የሆነ እንትን ጠበቃ ምናምን አለና እንዴት ዘበኞቹን አልፎ ሊገቡ ቻሉ? ዘበኞች የሉም ወይ ምናምን ብሎ ሁሉ ጠየቃት ማለት ለምን አንደኛው የሚኖርበት ቤት ስታንዳርዱ የጠበቀ ነው ዘበኛ ምናምን አለውና እነዛን አልፎ መግባቱ ራሱ አስገርሞታልና ማለት ነው። ግን ሀይሚሻ ግን አያሳዝንሽም? ብሩኬ ግን እንደዚህ አይነት prank ስትሰሪው ተይ ግን ተይ ግን ተይ ግን ተይ። እሱ ግን በጥፉ አርግቶ ተይ ይመልስብሻል። ተይ ግን እና ያ ነው ምስኪን ሀይሚሻም የኔ ምስኪን የፍፄን ስም ለማጥራት ዛሬ ከች ብላ ነበረ። ያ ሁሉ ነገር ተመልሶልናል እላለሁ። ብሩክ ግን በጣም አሳዝኖኛል። ያው ፍፄም ለሀይሚ ተደርቦ ነው የሰራው። ዛሬ አጋዥ አግኝታለች፣ አብሮ ነው የሰሩትና oh my God በጣም ደስ የሚል ቪዲዮ ነበር።